አዎ፣ ሰይጣን የሚያስቀምጠው ድንጋይ ሰውን እንጂ እግዚአብሔርን አያስቀርብህም። እግዚአብሔርን ከያዝክ ሰው ይቅር። አዎ፣ ሰው ይቅር። ማን አይቅር? ተናገሩ። ማን አይቅር? አዎ፣ ሰው ቢሰጥህ እኮ ብድር ነው። ሰፍሮ አላችሁ አላችሁ፣ ይሰማል። እስቲ የሌላችሁ ሰዎች አንድ ጊዜ አጨብጭቡ እስቲ። ይሄ ሁሉ የለም አባቶች፣ ይሄ ሁሉ ሰው የለም። እስቲ እንደገና የሌላችሁ ሰዎች እዚህ አጨብጭቡ። በቃ የለም የለም።
ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ክቡር መጋቤ ሐዲስ ነቃ ጥበብ የዚህ ታላቅ ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር መልአከ ብርሃን አባ መዘምር የዚህ ታላቅ ጥንታዊ ታሪካዊ ቤተ ክርስቲያን አስተዳዳሪ፣ ክቡራን የሀገረ ስብከቱ ልዩ ልዩ ሰራተኞች፣ ክቡራን የምትሆኑ የአድባራትና የገዳማት አስተዳዳሪዎች፣ ክቡራን የምትሆኑ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔርን ብላችሁ ከሩቅም ከቅርብም በረከትን ሽታችሁ በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? ቅድመ ዓለም የነበረ ዓለምን አሳልፎ ለዘላለም የሚኖር ልዑል እግዚአብሔር አምላካችን የጨለማውን ጊዜ አሳልፎ ወደ ብርሃን ስላወጣን በሰላምና በጤና ጠብቆ ለዚህች የበረከት ቀን በሰላምና በጤና ስላደረሰን ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የአሕዛብ ነገዶች ባንተ ይባረካሉ። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 3 ጀምሮ የሚገኝ የእግዚአብሔር ቃል ነው። የዛሬው ዕለት ሰውና እግዚአብሔር የተገናኘበት ዕለት ነው። የሰው ልጅ እግዚአብሔርን ተስፋ እያደረገ ይኖር የነበረ የሁላችን አባት ቅዱሱ አብርሃም እግዚአብሔርን አግኝቶ ጭንቀቱ፣ የዘመናት ለቅሶው፣ እንባው የታበሰበት ዕለትን ነው ዛሬ የምናስበው። አብርሃም ለእግዚአብሔር ያለውን ታላቅ ፍቅር የገለጸበትም ዕለት ነው።
እጅግ በስንት ልመና፣ በስንት ለቅሶ፣ በብዙ እንባ ያገኘውን እጅግ የሚወደውን ልጁን ለእግዚአብሔር መሥዋዕት አድርጎ ያቀረበበትንም ዕለት እናስባለን። ዛሬ አጠር አድርገን እንደ እግዚአብሔር ፈቃድ በየዓመቱ በየጊዜው ስለምትማሩ፣ ታሪኩን ስለምታውቁ አጠር አድርገን ለመማር እንሞክራለን። የሚያስተምር እግዚአብሔር ነው። የሚመክር እግዚአብሔር ነው። የሚገስጽ እግዚአብሔር ነው። እግዚአብሔር አምላካችን ሁላችንንም እንዲያስተምረን እንዲመክረን ቅዱስና መልካም ፈቃዱ ይሁንልን። እንደሚታወቀው ታላቁ የበረከት አባት፣ የስጦታ አባት፣ እንግዳ ተቀባይ አባት፣ እግዚአብሔርን በፍጹም ልቡ በፍጹም ነፍሱ የሚወድ አባት ቅዱሱ አብርሃም የተገኘው ጣዖትን ከሚያመልኩ፣ እግዚአብሔርን ከማያውቁ ከጣዖት አምላኪ ቤተሰብ የተገኘ ሰው ነው።
ቤት አልሰራ፣ አንዲት ድንኳን ናት። እሷኑ መንገድ ላይ ተክሎ በአራቱ ማዕዘን የሚመጡትን የእግዚአብሔርን እንግዳ ለመቀበል መንገድ ላይ ያችን ድንኳን አቁሞ ጠዋትና ማታ ቀኑን ሙሉ እንግዳ እየተቀበለ፣ የተራበ እያበላ፣ የተጠማ እያጠጣ፣ የታረዘ እያለበሰ፣ የተቸገረ እየረዳ የሚኖር ሰው ሆነ አብርሃም። አዎ፣ አብርሃም ብቻውን አይበላም። አብርሃም ብቻውን አይጠጣም። አብርሃም እንግዳ ተቀባይ ነው። የእግዚአብሔርን እንግዳ የተራበውን የሚያበላ ሰው ነው። አብርሃም እንዲህ አይነት ሰው ሆኖ ይኖር ጀመር። ሁሉ ሞልቶታል። የሚያበላውን አላጣ፣ የሚያጠጣውን አላጣ፣ የሚያለብሰውን አላጣ። በቤቱ ግን አንድ ነገር ጎሎት ነበረ። አዎ፣ ሁሉን አግኝቶ፣ ሁሉ ሞልቶ፣ ሁሉ በእጁ ሁሉ በደጁ ሆኖ፣ ነገር ግን አንድ ነገር ጎደለው አብርሃምን። ምን ጎደለው? ምን አጣ? እስቲ ንገሩኝ፣ ምን አጣ? አዎ፣ ሳራ ባለቤቱ አልወልድ ብላ መካን ሆና ዕድሜያቸው እስኪያልፍ ድረስ ልጅ በማጣት ያዝን ነበረ። ሳራ ባለቤቱ ስላልወለደች ልጅ በማጣት ያዝን ነበረ። ልጆች የማን ስጦታዎች ናቸው? ተናገሩ። የማን ስጦታዎች ናቸው? ልጆች የእግዚአብሔር ስጦታዎች ናቸው። አዎ፣ ብዙ በረከት እያለው አንድ ነገር አጣ። ልጅ በማጣት ሲያለቅስ ይኖር ነበር። ባለቤቱ ሳራ ልጅ ስላጣች ታዝን ነበረ፣ ታለቅስ ነበረ። ይሁን እንጂ ልጅ ስላጡ፣ ስላላገኙ፣ ለምነው ልመናቸው መልስ ስላላገኘ ተስፋ ቆርጠው የተራበውን ከማብላት የተጠማውን ከማጠጣት አልተው፣ አላቋረጡ። ዕለት ዕለት የእግዚአብሔርን እንግዳ እየተቀበሉ ያስተናግዱ ነበረ። ሰው ሁሉ ሲራብ አብርሃም ጋር ሄጄ እበላለሁ፣ ሲጠማ አብርሃም ጋር ሄጄ እጠጣለሁ እያለ የተራበው ሁሉ ወደ አብርሃም ቤት እየተጓዘ ይበላል። በዚህ የሚመጣው፣ በዚያም የሚመጣው፣ በኋላ በፊት የሚመጣው የአብርሃም ድንኳን አራቱ ማዕዘን ላይ፣ አራት ማዕዘን መንገድ ላይ ስለተተከለች በየአቅጣጫው የሚመጡ ርሁባን ሁሉ በአብርሃም ቤት ይስተናገዱ ነበር። አብርሃም እንግዳ ከመልመዱ የተነሳ ሰው ካልመጣ፣ እንግዳ ካላገኘ ብቻውን እህል የማይቀምስ ሰው ሆነ። እንግዳ እየጠበቀ ከእንግዳ ጋር የሚበላ መልካም ደግ ሰው ነበረ። ታዲያ ደግ ነገር የማይወድ፣ መልካም ነገር የማይመቸው፣ ጥሩ ነገር የማይፈልግ፣ ሰው ሲመጸውት የሚቀና፣ የሚዘረጉ እጆችን የሚሰበስብ፣ በጎ ነገር የማይመቸው ማን ነው? ማን ነው? በጎ የማይመቸው ማን ነው? ሰይጣን በአብርሃም ቀና። ቀናተኛ ያዝላችሁ እግዚአብሔር። የሚቀናባችሁን ያዝላችሁ። ሰርታችሁ በማግኘታችሁ፣ ሰርታችሁ ስላለፈላችሁ፣ ተምራችሁ ደረጃ ስላገኛችሁ፣ ወጥታችሁ ወርዳችሁ ሕይወታችሁን ስለለወጣችሁ፣ በልፋታችሁ በጉልበታችሁ ሰርታችሁ ባገኛችሁት የሚቀናባችሁን ይያዝላችሁ እግዚአብሔር። አብርሃም ሰይጣን ቀናበት። ስላበላ፣ ስላጠጣ፣ በጎ ስለሰራ፣ በጎ ስትሰራ ሰይጣን ይቀናብሃል። እግዚአብሔርን ስታመሰግን ሰይጣን ይቀናብሃል። ስታገኝ ሰይጣን ይቀናብሃል። ስትሰጥ ሰይጣን ይቀናብሃል። አዎ፣ ሰይጣን ከመቅናቱ የተነሳ መንገድ ላይ ራሱን ፈንክቶ ደም በደም አድርጎ መንገድ ላይ ቁጭ ብሎ ወደ አብርሃም የሚመጡትን ሰዎች ሁሉ ከመንገድ ይመልስ ጀመረ። ራሱን ፈንክቶ ሰዎች ወደ አብርሃም ቤት ሲሄዱ ወዴት እየሄድክ ነው? አብርሃም ቤት። ለምን? ርቦኛል ልበላ ወደ አብርሃም ቤት እየሄድኩ ነው። አይ አብርሃም የድሮ አብርሃም መሰለህ እንዴ? አብርሃም እኮ የድሮ ሰው አይደለ፣ የቀደመው አብርሃም አይደለ። አብርሃም እኮ ተበላሽቷል አለ ሰይጣን። አብርሃም እንደ ድሮ ሳይሆን እኔም ርቦኝ ጠምቶኝ ሄጄ እበላለሁ እጠጣለሁ ብዬ ሄጄ አብርሃም ደብድቦኝ ቀጥቅጦኝ ፈንክቶኝ ደም በደም አድርጎኝ ይኸውና እንዲመለሰኝ እያለ ሰዎቹን ሁሉ እያስደነገጠ እያስፈራ እያስጨነቀ ከመንገድ ይመልሳቸው ጀመር። ማን አላችሁ? አላችሁ? ይሰማል? እስቲ የሌላችሁ ሰዎች አንድ ጊዜ አጨብጭቡ እስቲ።
ይሄ ሁሉ የለም አባቶች፣
ይሄ ሁሉ ሰው የለም። እስቲ እንደገና የሌላችሁ ሰዎች እዚህ አጨብጭቡ እስቲ።
በቃ የለም የለም።
እሺ፣ አይ ያላችሁ ሰዎች እስቲ አጨብጭቡ፣ እግዚአብሔርን አመስግኑ። እየተደማመጥና እየሰማችሁ፣ አዎ ሰይጣን ራሱን ፈንክቶ የእግዚአብሔርን እንግዳ ከመንገድ ይመልስ ጀመረ። 3 ቀን ሞላው። አብርሃም እንግዳ እየጠበቀ ሳይበላ ሳይጠጣ ዋለ አደረ፣ 3 ቀን ሙሉ። እግዚአብሔር ያንን ተመለከተ። የአብርሃምን ደግነት፣ የሰይጣንን ክፋት ሥላሴ ተመለከቱ። አዎ ሰይጣን ሰዎችን ሲያስቀር በስተመጨረሻ ማን መጣ ንገሩኝ? ማን መጣ? እግዚአብሔር ራሱ መጣ። ሥላሴዎች መጡ። ክብር ለእግዚአብሔር ይሁን። ወዳጄ ሰይጣን ወገኖችህን፣ ዘመዶችህን፣ ሰዎችን ሲያስቀርብህ ለበጎ ነው። ማን ይመጣል? ማን ይመጣል? እግዚአብሔር ይመጣል። አዎ፣ ሰዎች ሲቀሩ እግዚአብሔር መጣ። ክብር ለእግዚአብሔር ይሁን። እግዚአብሔር ሲመጣ ሁሉ ነገር ይመጣል። ሁሉን ይዞ ይመጣል። መጀመሪያ ማን ይምጣ? ማን ይምጣ? መጀመሪያ የጎደለው እንዲሞላ፣ የጠመመው እንዲቀና፣ ችግራችን እንዲወገድ፣ ለቅሷችን እንባችን እንዲታበስ ማን ይምጣ? ማን ይምጣ? እግዚአብሔር ይምጣ። አዎ፣ ሰይጣን እንቅፋት ሲያስቀምጥ፣ ሰዎችን ሲያስቀርብህ እግዚአብሔር ይመጣል። ለበጎ ነው። አዎ፣ እግዚአብሔር ራሱ መጣ። በሦስትነት ለአብርሃም ተገለጸ። ሥላሴ መጡ። አብርሃሜ በደጃፉ ላይ ቁጭ ብሎ ሳለ፣ በድንኳኑ ደጃፍ ቁጭ ብሎ አሁን ካሁን እንግዶች ይመጣሉ፣ ምን ሆነው ቀሩ? 3 ቀን ሆነ እኮ እንግዳ አግኝቼ አላውቅም፣ ብቻዬንም አልበላም ብሎ ቁጭ ብሎ እንግዳ ሲጠብቅ ማን መጣ? እግዚአብሔር መጣ። ክብር ለእግዚአብሔር ይሁን። ሥላሴ መጡ። አብርሃም ቀና ብሎ ሲያይ ሦስት አረጋውያንን አየ። ጌታዬ አለ። ብድግ አለና ተቀበላቸው። ሰውን እንጂ እግዚአብሔርን አያስቀርም። አዎ፣ ሰይጣን የሚያስቀምጠው ድንጋይ ሰውን እንጂ እግዚአብሔርን አያስቀርብህም። እግዚአብሔርን ከያዝክ ሰው ይቅር። አዎ፣ ሰው ይቅር። ማን አይቅር? ተናገሩ። ማን አይቅር? አዎ፣ ሰው ቢሰጥህ እኮ ብድር ነው።